ኪነ ጥበብ ዘንድሮ እንግዲህ ኪነ ጥበብ በየዓመቱ ስለሚለያይ ዘንድሮ በዜማ ድርሰት ዘርፍ ነው። በዜማ ድርሰት ዘርፍ ሶስት ሀያላን እዚህም ተሰልፈዋል። ቴዎድሮስ ካሳሁን ቴዲ አፍሮ፣ አበበ ብርሃኔና አየለ ማሞ በዜማ ድርሰት ዘርፍ ሶስቱ የመጨረሻ እጩዎች ናቸው። እነዚህን እጩዎች ታሪካቸውን በመንገር፣ ማህበረሰቡን እንዲያውቃቸው በማድረግ፣ በማህበረሰቡ ዘንድ ተገቢውን ማህበራዊ ክብር እንዲያገኙ በማድረግ እስከ ነሐሴ 27 ድረስ ሚዲያዎችና ሌሎቹ ባለድርሻ አካላት የበኩላችሁን እንድትወጡ፣ ከዚያ በኋላም ደግሞ እነሱንም ተሸላሚዎቹንም ለተተኪው ትውልድ በመግለጽ የሚቻለውን እንድታደርጉ በዚሁ አጋጣሚ ጥሪያችን እናስተላልፋለን። ኢትዮጵያ ከምንጊዜውም በላይ አሁን በጎ ሰዎች ይበልጥ የሚያስፈልጓት አገር ናት። እንደምታውቁት ማህበረሰቡን ለማቀራረብ፣ የአገሪቱን ለውጥ በሰከነ መልኩ እንዲቀጥል ለማድረግ፣ ትውልዱ በእውቀት እና በምክንያት የሚመራ ትውልድ እንዲሆን፣ አገሪቱም ሁልጊዜ እድሎቿን የሚያመልጧትና በእድሎቿ የምትቆዝም ሀገር ሳትሆን እድሎቿን የምትጠቀምማ ወደ ተጨማሪ እድሎች የምታስቀጥል ሀገር መሆን እንድትችል በጎ ሰዎች ያስፈልጓታል። ተናግረው የሚሰሙ፣ ተዉ ማለት የሚችሉ፣ ሂዱ ማለት የሚችሉ፣ መልካሙን እርሻ እንዲያመርት አረሙ እንዲታረም ማድረግ የሚችሉ ሰዎች የሚያስፈልጓት አገር ስለሆነች በጎነትና በጎ ሰው በሚያስፈልግበት ዘመን ላይ ነውና ያለ ነው። የእነዚህን ሰዎች ስራ በመግለጽ ትውልዱ እንዲማርበት በማድረግ የእኛም አንዱ መርሃችን፣ መሪ ቃላችን በጎ ሰዎችን በመሸለምና በማክበር ሌሎች በጎ ሰሪዎችን እናፍራ ነው። እነዚህም ባከበርን ቁጥር ልጆቻችን አርአያ እያደረጉ፣ ተተኪ ትውልድ አርአያ እያደረገ ብዙ በጎዎችን እናፈራለን በሚለው መርህ መሰረት ይህንን ማድረግ እንድንችል በዚሁ አጋጣሚ አደራ ለማለት እወዳለሁ። አመሰግናለሁ።